وبركاته። ሰላም حبايبي፣ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ ብያለሁ። ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘሁኝ። حبايبي ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ቪዲዮን ከመጀመራችን በፊት ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ የሆኑ፣ እንዲሁም ቤተሰብ የሆናችሁ ደግሞ ቪዲዮን በ like ጀምሩት። ለምታበረታቱኝ እህት ወንድሞቼ ሁሉ ከልብ ነው የማመሰግነው ማለት ነው። حبايب ዛሬ አብረን የምንሰራው መንዲ مدخن ይሆናል ማለት ነው። ያው የታጠነ ማለት ነው እንግዲህ በእንትን በአረበኛ مدخن። حبايب እዚህ ጋር ሽንኩርት ያስፈልገኛል። እዚህ ደግሞ ስጋ አለኝ በዚህ መልኩ የተቆረጠ። እዚህ ጋር حبايبي የፈረንጅ ቃሪያና ማጂ ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ورق طبخ እና ቀረፋ እንደዚሁ ኩልንጃን፣ እዚህ ጋር ደግሞ هيل አለኝ። እዚህ ደግሞ ቁንዶ በርበሬ የምንለው ማለት ነው እና ቅርንፍድ አብሮ አለኝ ማለት ነው። ሁሉም ታጥበዋል حبايبي፣ አጥባችሁ ተጠቀሙ እናንተ። አረቦች ዝም ብለው ነው ብድግ አድርገው ከእንትን ውስጥ የሚጨምሩት ማለት ነው። እኔ ግን ሁሉንም አጥቢያቸዋለሁኝ። እዚህ ጋር ደግሞ حبايب ከሰል አለኝ ማለት ነው። አንድ ከሰል በኋላ መጨረሻ ላይ ሁሉም ከበሰለ በኋላ መሰራበት ማለት ነው። እዚህ ጋር ደግሞ ሩዝ አለኝ ማለት ነው حبايبي። አሁን መጀመሪያ ይሄኛውን ሽንኩርቱን ወደ መስራት ወደ ማቁላላቱ እንሄዳለን ማለት ነው። ተከታተሉኝ። አሁን حبايبي እዚህ ጋር ድስት አለኝ፣ ዘይት እጨምራለሁኝ ማለት ነው። ከዛ ምንድን ነው የምናደርገው? መጀመሪያ حبايب እነዚህ ነው የምንቆላበት። ለምን ጣዕማቸውን ጣዕሙ ለብቻ እንዲወጣ ስለምፈልግ ነው። ሽታው ይሄኛው ሽታው ሲወጣ ሽንኩርቱን እንጨምርበታለን ማለት ነው። ምክንያቱም የዚህን ጣዕም ደስ የሚል ጣዕም ይሰጠናል حبايبي። Okay፣ አሁን ምንድነው የምናደርገው? ሽንኩርታችንን እንጨምራለን ማለት ነው። Wow والله ሽታው ደስ ሲል حبايبي፣ ሽታውን በጣም ደስ ይላል። ጣዕሙን በዛው ልክ ማለት ነው። አሁን ሽንኩርታችንን እንደዚህ እናቁላላለን በደንብ አድርገን። አሁን حبايب እንደዚህ ከተቁላላን በኋላ ማጂውንና ነጭ ሽንኩርቱን እንጨምራለን። ሌላ ቅመሞች ምናምን ምናምን አንጨምርም፣ በራሱ ነው። ቲማቲም ምናምን አንጨምርበትም ማለት ነው። Normally ነጭ ነው እንትኑ መሆን ያለበት። በኋላ ላይ የምግብ color እናደርግበታለን እንጂ ሌላ ነገር አያስፈልገውም ማለት ነው። ቲማቲም፣ በርበሬ ነገር እንደዚህ ማቅለያ ነገር ምናምን አያስፈልገውም። ምክንያቱም መንዲ በባህሪው ነጭና ቢጫ አይነት color ነው እንጂ ሌላ ቅመሞች አይጨመርበትም ማለት ነው። ቅመሞች ብንጨምርም ልክ እነዚህን ቅመሞች ያልተፈጩትን ነው ማለት ነው። حبايبي የፈረንጅ ቃሪያውን አለመጨመር ትችላላችሁ። እኔ ግን ጣዕሙን በጣም ነው የምወደው። ጣዕሙ በጣም ነው ደስ የሚለው። በጣም ደስ ይላል። Okay፣ አሁን ይህንን እንደዚህ ካቁላላን በኋላ حبايبي ስጋውን እንጨምራለን ማለት ነው። ከስጋው ጋር አብረን ካቁላላነው በኋላ ደግሞ ምንድን ነው የምናደርገው? ውሃ ጨምረንበት ለብቻ ሩዙ እንትን ማነው ስጋው መብሰል አለበት። እስከሚበስል እንጠብቃለን። ውሃ እንጨምርበትና እሳቱን ቀነስ አድርገን እናበስለዋለን ማለት ነው። እንደምታዩት ጋር አብረን እንደዚህ እናቁላለዋለን። እንደዚሁም ስጋው ውሃ ነገር ስለሚያመጣ እንደዚህ አንድ ላይ ካቀላቀልን በኋላ ትንሽ እንከድነዋለን። አሁን حبايبي እንደምታዩት እንደዚህ ሆኖልናል። ቀጥታ ምንድን ነው የምናደርገው? ውሃችንን እንጨምራለን ማለት ነው። የፈላ ውሃ አለኝ። ውሃ በደንብ ሩዙንም የምንሰራው በዚህ ስለሆነ ውሃ በደንብ መጨመር አለብን። እንደዚህ ውሃውን በደንብ ከጨመርን በኋላ እንከድነውና ይበስላል ማለት ነው። حبايب ስጋው እስከሚበስል መጠበቅ አለብን ማለት ነው። እዚህ ጋር ደግሞ حبايبي እኔ ሽንኩርቱን ትንሽ በዛ አድርጌዋለሁ፣ ሌላ ነገር ስለምሰራበት ነው። ለስጋው حبايبي ስጋውን እንትን የምንልበት እዛ ጋር በስሎ ከወጣ በኋላ የምንቀላቅልበት በደንብ ደስ የሚል ጣዕም እንዲኖረው ወይንም የራሱን color ነጭ ከመሆን የራሱን color እንዲቀይር የምናደርግበት ደግሞ እዚህ ጋር ሌላ አንድ خلطة እንሰራለን ማለት ነው። ሽንኩርት እዚህ ጋር የተጠቀምኩት حبايب እዚህ ጋር ትንሽ قرفة፣ ትንሽ ደግሞ ቁንዶ በርበሬና ነጭ ሽንኩርት፣ እዚህ ጋር ደግሞ ትንሽ دبس رمان አለኝ። ትንሽ ሆምጠጥ እንዲል ስለምፈልግ ነው ስጋ። ይሄ ደግሞ حبايبي የምግብ color ነው። የምግብ color ታያችኋል። የምግብ color ነው። እነሱን እጠቀማለሁ ማለት ነው። አሁን ሽንኩርቱን አቁላላለሁ መጀመሪያ። አሁን ሽንኩርቱ በደንብ እንደዚህ ተቁላልቶልናል። ምንድን ነው የምናደርገው? ይሄንን እንጨምራለን። ከዛ ነጭ ሽንኩርት። በነገራችን ላይ እኔ ነጭ ሽንኩርት በጣም ነው የምወደው حبايبي፣ በጣም ማለት ነው ከሚባለው በላይ። ነጭ ሽንኩርት ከሌለው ራሱ ባልበላ ደስተኛ ነኝ። ለዛ ነው ብዙ የምጨምረው። እናንተ አለመጨመርም ትችላላችሁ፣ መቀነስም ትችላላችሁ። እኔ ሌላ ነገር ስለምጠቀምበት ነው حبايبي፣ ለሌላ ነገር ስለምጠቀምበት ነው እንጂ በትንሿ ሽንኩርቱንም በትንሿ ማድረግ ይቻላል። እንደዚሁም ደግሞ ስጋውን color ኡን ብቻ መቀባትም ይቻላል። ግን ደግሞ more እንደዚህ አይነት እንትን ብንሰራለት የስጋው ጣዕም ደግሞ የበለጠ በጣም ይጥማል ከሚለው ነው እንጂ እንደዛ ማድረግ አይጠበቅብንም ማለት ነው። አሁን حبايبي ይሄንን እንጨምራለን። Okay፣ እንደዚህ ከዛ ትንሽዬ ውሃ እንጨምርበታለን። ከለሩ በነገራችን ላይ ያችት የሚገርም color ነው። ወዲያው ነው የሚቀይረው ራሱ ማለት ነው። Okay፣ አሁን ትንሽ ውሃ እንጨምር بس። አሁን ይሄው በቃ አዘጋጀን ማለት ነው። ስጋውን ስንጨርስ በዚህ እንትን እንለዋለን እና ጨው መጨመር አለብን። Okay፣ አሁን ይሄንን እንተወውና ትንሽ ይንተከተካል ማለት ነው። አሁን حبايبي ይኸው እንግዲህ በዚህ መልኩ በስሏል ማለት ነው። ስጋችንን አሁን ስጋውን ለብቻ እናወጣዋለን ማለት ነው حبايبي። እዚህ ጋር ለብቻ እናወጣዋለን እንደዚህ።
በኋላ የምንጨምረው ሩዙን ይሆናል ማለት ነው። አሁን ጨርሻ አውጥቼዋለሁኝ። እዚህ ጋር ደግሞ حبايب ከሰሉ አያችሁት፣ ከሰሉን አቀጣጥየዋለሁ። በደንብ መቀጣጠል አለበት حبايب፣ ጥቁሩ መጥፋት አለበት ማለት ነው። በደንብ እንደዚህ አመድ እስከሚሆን ማቀጣጠል አለባችሁ። እዚህ ጋር ያው የተዘጋጀ ሩዝ አለኝ፣ አጥቤዋለሁ። ምንድን ነው የምናደርገው? ሩዛችንን እንጨምራለን ማለት ነው። በዚህ መልኩ እንደምታዩት ውሃው በቂው ነው ማለት ነው። ጨዋችንን እንጨምራለን። ቀምሳችሁ ጨውን መጀመሪያ ታረጋላችሁ፣ ስጋውን ጨው እንዲኖረው ማለት ነው። ስላነሰው ነው አሁን የጨመርኩበት። ይኸው እንደምታዩት አሁን ሩዛችንን አንድ ጊዜ ተክተክ ሲል እንቀንሰዋለን ማለት ነው።
ደግሞ حبايب የሰራነው እንትን አለ። ከዛ ስጋውን እንጨምራለን እንደዚህ
ስጋውን እንጨምርበትና ታያችኋል። ልክ በዚህ መልኩ አሁን ትንሽ አብረን ተክተክ እናደርገውና ስጋውን ብቻ እናነሳዋለን ከሱ ላይ ማለት ነው። አያችሁት? የስጋውን color እንዲቀይረው ነው already የፈለኩት። ሲቀጥል ደግሞ ጣዕሙን በጣም ደስ የሚል ጣዕም አለው እንደምታዩት ማለት ነው። Okay፣ በደንብ color ኡን ማግኘት አለበት ሁሉም። ይሄው አያችኋላ። Okay፣ አሁን እንተዋዋለን ትንሽ። እዚህ ጋር ደግሞ حبايبي ሰላጣ አዘጋጅቼለታለሁ። እዚህ ጋር زبادي ተጠቅሜያለሁኝ። ነጭ ሽንኩርትና ጨው፣ black pepper ነው የተጠቀምኩት እዚህ ጋር ማለት ነው። እና ደግሞ ኪያር፣ ያው እንግዲህ لبن ሰላጣ ነው የሚያስፈልገው ለሩዝ መንዲ። ይሄው በዚህ መልኩ ኪያር ፈቅፍቅ ያለሁኝ እዚህ ጋር ጨምርና አንድ ላይ እቀላቅለዋለሁኝ ማለት ነው። በጣም የሚጥም ሰላጣ ነው በነገራችን ላይ። ከዛ ደግሞ حبايبي የተፈጨ ደርቆ የተፈጨ نعناع ፖድራውን እሱን እጨምርበታለሁኝ። አንድ ላይ እንቀላቅለውና በዚህ መልኩ ይሄው እንግዲህ እንደምታዩት በዚህ መልኩ ሰላጣ አዘጋጅቼለታለሁ ማለት ነው። حبايبي በጣም የሚጥም ነው፣ ሰርታችሁ ሞክሩ ትላችኋለሁ።
አሁን حبايبي እንደምታዩት ሩዛችን እንደዚህ ሆኖልናል ማለት ነው። አሁን ምንድን ነው የማደርገው መሰላችሁ? እዚህ ጋር መሀሏን እንደዚህ ክፍት አደርጋለሁኝ። ይቺ قصدير ከ قصدير እንደዚህ ሳህን ነገር ሰርችለት ነው ማለት ነው። አሁን ምንድን ነው የማደርገው? ስጋውን ይህን ስጋውን እዛ አደርገዋለሁኝ ማለት ነው።
እንደዚህ ስጋውን ካደረግኩኝ በኋላ ምንድነው የማደርገው? እዛች ገስጢሯ ላይ ትንሽ ዘይት እንደዚህ አደርጋለሁኝ ማለት ነው። ከዛ حبايب እዚህ ጋር ደግሞ ከከለሩ ትንሽ ሰርቻለሁ። እንደነገርኳችሁ መንዲ ቢጫና ነጭ ነው የሚሆነው። ልክ በዚህ መልኩ ከላይ አደርግበታለሁ፣ ይበቃዋል ማለት ነው። አሁን ምንድነው የማደርገው? ከሰሉን ማለት ነው። ከሰሉ አያችሁት እንደዚህ መቀጣጠል አለበት፣ ጥቁሩ መጥፋት አለበት። እሺ حبايبي አሁን እዚህ ውስጥ አደርገዋለሁ። መጀመሪያ መዘጋጀት አለብን ክዳኑን። ይሄው እንደምታዩት ነው። አሁን ክድን እናደርገዋለን ማለት ነው። ይሄው حبايبي አሁን እንደምታዩት እንግዲህ ሩዛችን በስሏል ማለት ነው። ታያችኋል አይደል? ይሄው እንግዲህ በዚህ መልኩ ሩዝ مدخن፣ ሩዝ መንዲ مدخن እንግዲህ በዚህ መልኩ ሰርተናል ማለት ነው حبايبي።
እንደምታዩት እንግዲህ አሁን ምንድን ነው የምናደርገው حبايب? ይችኛዋን ዘይቷን እንትን ያለ ስለሆነ፣ ኦ በጣም ነው የሚያቃጥለው። እችን እንዲህ እናደርጋታለን እንትኑ ላይ፣ በቃ ደስ የሚል ጣዕም ስለሚሆነው በዚህ መልክ ማለት ነው። እንግዲህ እንደምታዩት ይህንን መስሏል ማለት ነው። በዶሮ መስራት ይቻላል ማለት ነው። ሩዝ መንዲ እንደውም አብዛኛው በዶሮ ነው። እኔ ግን ዛሬ በስጋ ስለፈለግን በስጋ ነው የተሰራው ማለት ነው። حبايبي እንግዲህ የዛሬው ቪዲዮ ያያችሁትን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። በጣም ነው የሚጥመው። በጣም ደስ የሚል ምግብ ነው። ሰርታችሁ ሞክሩት። እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። حبايبي ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘሁኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ ብያለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ታያችኋላ ሩዙ